ከ15ቱ ጠላቶች ደግሞ አይዋ አምስቱን ጠላቶች በጣም አርጌ ለይቼ ይዣቸዋለሁ አለ። በደንብ አርግ፣ ለአንተ ነው የምነግርህ፣ ለአንተ። አንደኛ ጠላቴ እስኒንና ኸሚስ የሚጾም ሰው ነው። አንደኛ ጠላት ከ15ቱ selection ናቸው። አምስቶቹ በጣም የተለዩ ናቸው። አንደኛ እስኒንና ኸሚስ የሚጾም ሰው። ለምን? እስኒንና ኸሚስ አላህ ሱብሓነሁ ወተዓላ ሰባት ሰማይ ይከፍትና ባሪያዎችን በሙሉ አፍ ብያለሁ ይላል አላህ ሱብሓነሁ ወተዓላ። ረሕመቴ ይውረድባቸው በተኳረፉ ሰዎች ላይ ሲቀር፣ በተኳረፉ ሰዎች ላይ ሲቀር፣ በተኳረፉ ሰዎች፣ ሶስት ጊዜ ነው የሚለው። በተኳረፉ ሰዎች ላይ ረሕመቴ እንዳይወርድ ሁሉንም አፍ ብያለሁ ይላል። ሁለተኛ በጣም የሚያሳብደኝ ሰው አለ መፋቂያ ይዞ የሚሄድ። ስንቶቻችን ነው መፋቂያ ያለን? ኡመቴን ይከብደዋል ብዬ እንጂ መፋቂያን ፈርድ አደርግበታለሁ አለ። ሶስተኛ ሲሄድም ሲቀመጥም ዚክር የሚያደርግ ሰውዬ አዛ ነው ያደረገኝ። ምንድን ነው አዛ የሚያደርጋል? እሱ ዚክር ሲያደርግ እኔን እየገረፈኝ እየጋለበኝ ነው። ዚክሩን ሲያቆም እኔ ደግሞ በተራዬ ጋልበዋለሁ አለ። ትናንትና ትቀራ የነበረውን ቁርአን ያቆምክ ሰውዬ፣ ትናንትና ትሰራ የነበረውን ዳዕዋ ያቆምክ ሰውዬ፣ ትናንትና ታረገው የነበረውን ዚክር ያቆምክ ሰውዬ፣ ትናንትና ትሰራ የነበረውን ዒባዳ ያቆምክ ሰውዬ ካለ አሁን እየጋለበህ ነው፣ ሉጋም ሊያገባልህ። አራተኛ፣ አዎ፣ በውዱእ የሚሄድ ሰው። የውዱእ ጥቅም እናውቃለን። አላየህም? ፖሊስ ፕሮግራም ላይ አዎ፣ አንዳንድ እንደዚህ ፊታቸው የሚሸፈናል interview ሲሰጡ ሸይጣንም ያለው ይሄንን ነው። ሰው መሆኑን አውቃለሁ፣ እገሌ እገሌ መሆኑን አላውቅም። ትክክለኛ ውዱእ አድርጎ የሚሄድ ከሆነ እገሌ መሆኑን ስለማላውቅ አልዳፈርም አለ። የሚንቀሳቀስ ሰው መሆኑን ግን አውቃለሁ አለ። እሹፍ የውዱእ ደረጃ። አራተኛ አምስተኛ ማን ነው አለ? ሙሐባ ያለበት ቦታ ላይ። ሙሐባችንን ለመበተን የሚፈልግ አላህ ይበትናል።
አሜን።
ወንድማማቾች ነን፣ አንድ ነን፣ ልዩነት የለንም። መሀላችን ሊገባ የሚፈልገውም ሸይጣን የሚወጣ አላህ ያድርገው። እኔ እናንተ መበርታት አለብን። ይህን ጉዳይ ክፍተት መስጠት የለብንም። ክፍተቱን የምንሰጥበት መንገዶች አሉ። አንደኛው መንገድ ማን ነው? ዘረኝነት ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ከእናንተ ውስጥ እናንተ ከወንድና ከሴት ነው የፈጠርኳችሁ እኔ በጎሳና በነገዴ ላይ የከፋፈልኳችሁ የምታምሩ አበባዎች ናችሁ። እናንተ አንድ ናችሁ፣ ተጠንቀቁ አለ። إن أكرمكم عند الله ከእናንተ ውስጥ ትልቅ ሰው أتقاكم እኔን የሚፈራ لا إله محمد رسول الله።
إلا الله
ይችን ነገር በጣም እንጠንቀቅ። የሸይጣን ክፍተት ናት። ዘረኛ ሰው በምን ይመሰላል ብለህ ስትለኝ አጭር መልስ እንመልስለታለን። ክብሯን በምትጠብቅ ሴተኛ አዳሪ ይመሰላል ብለን እናልፈዋለን። የአንተ ዘር በወርቅ አልተሰራ፣ በድንጋይ በብረት አልተሰራ። ከአፈር ነህ ወደ አፈር ነህ። መግቢያ መንገድ የሚፈልገው በዚህ ነው። ነቢዩላህ ሙሳ ጋር ዓለይሂ ሰላቱ ወሰላም አንድ ሰው መጣና ምን አለ? ይቺ ነገር እኛ ውስጥ ስላለች ነው የምነግርህ። እንደዚህ አይነት ነገር የሚነግርህን ሰውዬ አፍህን ያዝ በልና ንገረው። እኔ እኮ አባቴ እንደዚህ ናቸው፣ አያቴ እንዲህ ናቸው፣ ቅድመ አያቴ እንዲህ ናቸው ምናምን እያሉ አንዱ ለነቢዩላህ ሙሳ ስንት ቆጠረላቸው? ዘጠኝ ሰው ቆጠረላቸው። አባቴ ሼክ ነው፣ አያቴ ወልይ ነው፣ ቅድመ አያቴ በሰማይ ይበራሉ። አየር ኃይል ነው የሚሰሩት። صل على الرسول አብደላ። ዘጠኝ ቆጠረላቸው። አላህ ጀለ ጀላሉሁ ምን አለ? ያ ሙሳ፣ ሰውየው የነገረህ ሰዎች በሙሉ ጀሀነም ውስጥ ናቸው፣ 10ኛው እሱ ነው አለ።
አላሁ አክበር።
ላኢላሃ 10ኛው እሱ ነው። ዘር አትቁጠር። አንድ የሚገባበት መንገድ ይሄ ነው። አይዋ ጥንቃቄ አድርግ። ሸይጣን እንደሆነ አይጠየቅም። ና ሌላ መጣልህ ነው። ወደ ዋናው ነጥብ እየመጣሁ ነው። ዛሬ ሰው أعوذ بالله من الشيطان الرجيم ቢል እኔ በጣም ነው የምስቀው።
ድሮን ሸይጣን አዛን ሲሰማ 70 ክንድ ይርቃል አሉ። አሁን 70 ሴንቲሜትር ጠጋ። ምን አላህን አትፈራማ? ኬት ይፈርሃል? አላህን ፍራ መጀመሪያ። ሌላው ማመጣልህ አይዋ በአንድነታችን ውስጥ እንዳይገባ ጥንቃቄ አድርግ። ሌላው ደግሞ ማመጣልህ ማን ነው? አይዋ ዑመር ኢብኑ ኸጣብ። السلام عليك يا أمير المؤمنين ዑመር ኢብኑ ኸጣብ صاحب الجمعة رضي الله
عنه።
ረሱሉ መስጊድ ውስጥ ተቀምጠዋል ሰለላሁ ዐለይሂ ወሰለም። ከውጭ ሲመለከቱ የዘመኑን ቃልቻ ይመስላል። ኢማመት አድርጎ መስባ ኪታብ ይዟል ሸይጣን። ሰይድና ዓሊ ተነሱጣና ውጭ የምታገኘውን ሰውዬ ግደለው አሉት። ሰይድና ዓሊ ዙልፊቃር የሚለውን ሰይፍ ይዘው ወጥቶ ሲያ ኧረ ሰውየው ሙስሊም ይመስላል፣ ሙስሊም ይመስላል፣ ሙስሊም ይመስላል አይደለ? አላህ ያስልመን በለኛል። ሰውየው ሙስሊም ይመስላል። ና ቁጭ በል አንተ። ዑመር ውጣና ግደለው። ዑመር ግን ቀጥታ እንዲሄዱ ሰይፉን ሲሰነዝሩበት እጃቸውን ያዘች። ያ ዑመር አንተም አውቀሃል እኔ ሸይጣን ነኝ አለ። አላህን ግን አትመነዋል። 280,000 ዓመት ኢባዳ ሰርቻለሁ። 250,000 ዓመት ሰግጄለታለሁ። በአንዲት ትንሽ ስህተት ምክንያት ከጀነት ውስጥ አላህ አባሮኛል ብሎ ሲል ዑመርን የሚያክል ጀግና ሰይፋቸውን መሬት ጥለው ዱዓ አደረጉ። ዱዓው ምንድን ነው የሚለው? ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ጌታዬ አንድ ጊዜ በቀጥተኛ መንገድ ከመራህ በኋላ እባክህ ያ ረቢ አትገልብጠን ነው ያሉት። አላህ አይገልብጠን። አንዴ በቀጥተኛ መስመር፣ ማን ያ ቀጥተኛ መስመር? ኢስላም፣ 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 ኢስላም። اهدنا الصراط المستقيم هو الإسلام። አንዴ በመንገድ ከመራህ በኋላ ለብርና ለዶላር ስትል እንዳትገለብጠን። አሚን በል። ከዛስ በኋላ ከማ ጋር አመጣልሃለሁ? ሙሐባ ባለበት ቦታ ላይ ጥንቃቄ አድርግ። ሸይጣን ነግሮናል። ምን አለ? አዎ ሙሐባ ያለበት ቦታ ላይ የሚወርደው ራህመት ስለማቅ፣ አይዋ ስለማቅ ሰዎቹን ገብቼ ሆድና ጀርባ ማድረግ ብቻ ነው። በትንሽ ነገርና በትልቅ ነገር ሰዎችን አይዋ እንዳይግባቡ ማድረግ ነው። ስለዚህ ምን አለ ሸይጣን? አይዋ ነዕለቱላህ ዐለይህ፣ እኔ የምጠብቃችሁ በቀለበት መንገድ በአስፋልት ቀጥ ባለው በእስላም መንገድ ላይ ነው። ኮረኮንቹማ የራሴ ነው አለ። በዛ መንገድማ ነው። ዳዕዋ ማታደርግም ከሆንክ ደግሞ አባል መሆንህን ማወቅ አለብህ። የጨዋ የጨዋ ልጆች ናቸው ይላል ዳዕዋ የማያደርጉት። ዳዕዋ ማድረግ ስትጀምር በአንተ ላይ ጠመንጃውን ይደቅናል። ዳዕዋ ለመቀጠል ሙስተዒድ ነህ። በሌላው ደግሞ የማመጣልህ ምንድን ነው? ሸይጣን እንግዲህ አንደኛ ምን አልኩ፣ እስከ ቅያማ ቀን ድረስ የመኖር license አለው። ሁለተኛ እንዴት አድርጎ እንደሚያጭበረብር license አለው። አይዋ መስሪያ ቤትህ የት ነው ብለው ጠየቁት ሸይጣንን። መስሪያ ቤትህማ መስጊድ ነው። ምን አልቤርጎ የሚገባ መስሎ ነው? ቡና ቤት የሚገባ አይገባም። እንደዚህ አይነት ቦታ አይገባ፣ ቤት እንደሚያዝ ያውቃል። መስሪያ ቤቴ መስጊድ ነው፣ ጽህፈት ቤቴ ደግሞ ሴቶች ናቸው አለ። ሰውየው በኢማን የፈለገ ሰማይ ለምን አይደርስም አለ። በሴትዮዋ በኩል ጎራ ብዬ ጠይቀዋለሁ አለ። ገባህ እንዴ? አንዳንድ ቀን ትመጣለህ፣ አሰላሙ አለይኩም ብለህ ቤት ስትገባ ሴትዮዋ ወአለይኩም ሰላም ከማለቷ በፊት ይኸው ልጅህ ሰው ፈንክቶ ዛሬ ቀበሌ ነው ያልኩት፣ በዚህ ላይ ማብራቱ ይኸውና ቆጣሪውም እንደነካው አላውቅም፣ ከልክ ከራማሽን ትገርፍሻለች። እንዳታ ሰውየው ቢያንስ በማን ልምጣ? በሴትዮዋ እንመጣለን። አይዋ ወንደላጤ ጆሮህ እንዳይሰማ፣ አንተ ደግሞ ደንቆሮ ነህ። ባለትዳሮችን ተመልከት። እስኪ አንዳንድ ቀን ሚስቶቻችን አብረናቸው መተኛት ስንፈልግ እባክህ ዞር በል ዛሬ ደክሞኛል አይመቸኝም ትላለች። ጋሼ ነው ሰሉ አለ እባክህ ዛሬ ደክሞኝ አልገጠመንም እንዴ? ጋሼ ነው። ወንደላጤ አትስማ፣ ካገባ በኋላ ስማ እንዲህ በል። ሰሉ አለ ረሱል አብደላ። ወንደላጤዎቹን ጋር መጣ ሸይጣኑ። ለምን ልክ ሊያገባ ሲፈልግ ሰርጉን ያመጣለታል። ሚዜዎቹ ማን ናቸው?
ቤተሰቡ እሺ ይላል ወይ? Economical ጉዳይ ይኸው እንዲህ ሲያስቀምጥለት፣ ቆይ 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 ቆይ፣ አሁን ሴቶች ለራሳቸውም እንዲሁ ያስቦካሉ። ቆይ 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 ቆይ፣ ምን ይላል ቤት? ያ ረቢ ያ ረቢ ያ ረቢ ያ ረቢ፣ ሳሊሕ የሆነችዋን ሚስት። አንተ ፍየል ሆነ በግ ትፈልጋለህ? ሰላ አለ ረሱል ያ አብደላ። ሳሊሕ የምትፈልግ ከሆነ ሳሊሕ መሆን ብቻ ነው። ፎርሙላው ይሄ ነው። ሙስተዒድ ነን አይደለ? ይደረድርለታል፣ ይደረድርለታል። ቆይ ረመዳን ይድረስ፣ ከረመዳን በኋላ አየቅድል ለማዕረፋ ይድረስ፣ ከሐጅ በኋላ ቆይ፣ አይ አለበለዚያስ፣ አዎ እባክህ መጨረሻ ላይ አንድ ተገጠር አንድ ሴት አጠፈ። ሸይጣን እንዳይጫወትብህ ቶሎ ብለህ ኒካህ አድርግ። ኒካህ ካረክ በኋላ አንተ ከሸይጣን ጋር ተፋታሃል። ግን ወንደላጤ አይደብርህም ብቻ ነው ጊዜ ስትበል ምን አይነት ወራባ ነው ማለት ሰላ አለ ረሱል። አረ የምታበላው ሰው ይኑር። ይሄ በሙሉ አሁን የምነግርህ ሸይጣን ሸይጣን ነው፣ ሸይጣን ነው። ምንም ሸክ እንዳታደርግ። ይሄ የምትከታተላቸው ፊልሞች በሙሉ ሸይጣን ነው።